ባይኔ። ሰማሁ ሰማሁ አደመጥኩም፣ ሰዎቹ ቅን ነገር አልተነጋገሩም። ሰዎቹ ቅን ነገር አልተነጋገሩም። አየሁ ባይኔ። ሰማሁ ሰማሁ አደመጥኩም፣ ሰዎቹ ቅን ነገር አልተነጋገሩም። ሰዎቹ ቅን ነገር አልተነጋገሩም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበርህ፣ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ ሕያው አምላክ ኃያል ጌታ፣ በተቀደሰው ተራራ ስለሰበሰብከን ስላደረክልን ሁሉ ከላይ በሰማይ በምድርና ከምድር በታች ቅዱስ ስምህ በፈጠርከው ፍጥረት ሁሉ አንደበት የተመሰገነ ይሁን። የምወዳችሁና የምትወዱኝ አክሊሌና ክብሬ የብሕትውናዬ ማኅተም የምንኩስናዬ ልዩ ምልክት ልዩ ስጦታዎቼ የሆናችሁ የተዋሕዶ ልጆች ገዳማውያን መነኮሳት፣ ካህናትና ዲያቆናት ከውጭ ሀገርና ከውስጥ ከሩቅና ከቅርብ ከተጠሩት ይልቅ ተመርጣችሁ በተቀደሰው ተራራ የተገኛችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት እንዲሁም ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አላችሁ? በሁላችንም አንደበት ደግሜ ደጋግሜ ምስጋና የባህሪው የሆነ ጌታ ቅዱስ ስሙ የተመሰገነ ይሁን። ለምናገለግል ለእኛ ይህም በዓለም ዙሪያ የመጣ ታላቅ ሕዝብ የምናገለግልበት ሰፊ ልቦናና እውቀቱን አእምሮውን ይስጠን እግዚአብሔር አምላካችን። ለእናንተም ደግሞ ቃሉን ለምትሰሙት ልቦናችሁን ብሩህ አድርጎ በተማራችሁት ትምህርት 30፣ 60፣ 100 የምታፈሩ እንድትሆኑ የጌታ ፈቃድ ይሁንልና። ኃጢአተኛ ጻድቅን ይከባል። ጌታ ሆይ አለ ዕንባቆም፣ እኔ ስጮህ የማሰማው እስከ መቼ ነው እያለ እያማረረ ነበር የሚናገረው። አንዳንድ ጊዜ ወቅቶች፣ ጊዜዎች፣ ሰዓቶች ክፉ ነገር የሚታይበት፣ የሰው ልመናም ደግሞ ከእግዚአብሔር ዘንድ በወቅቱ በሰዓቱ የደረሰ መስሎ የማይታይበት፣ ሌላ ጊዜ ደግሞ እንዲሁ የተመቻቸ ሰዓት፣ የሰላም ሰዓት አለ። ነቢዩ ዕንባቆም ከመጀመሪያው በሦስቱ ምዕራፎችም የሚጸልየው ጸሎት የመጨነቅ የማዘን ነው። የሚጨነቀውም ለሕዝቡ ነው፣ ለእስራኤል እንጂ ለሕዝቡ በዓለም ላይ ስጋው ስጋቸው ለሆነ በዓለም ላይ ለተፈጠሩ ለሰው ልጆች እንጂ ለራሱ አይደለም። የእግዚአብሔር አገልጋዮች ስለ ራሳቸው የሚጨነቁበት ጊዜ የለምና ስለ ሕዝብ ነው የሚያለቅሱት የሚጸልዩት። ታዲያ ስጮህ የማሰማው እስከ መቼ ነው? እንዲሁም ምንም እንኳን ይላል ነቢዩ ዕንባቆም ምዕራፍ 3 ቁጥር 16 እና 17 ላይ ምንም እንኳን በለስ ባታፈራ በወይንም ሐረግ ፍሬ ባይገኝ በማሳውም አዝመራው ስንዴው፣ ጤፉ፣ አተሩ፣ ባቄላው ባይሆን በጋጡም በጎችና በበረቱም ከብቶች ባይገኙ እኔ ግን እግዚአብሔርን ተስፋ አደርጋለሁ፣ የሰማይን አምላክ አመልካለሁ። እርሱም በዓለት ላይ እንድቆም ያደርገኛል፣ በኮረብታዎች ላይም ያራምደኛል። ተስፋ የሚጠበቅባቸው ካህናት፣ ሽማግሌዎች፣ አረጋውያን በምድር ያሉ ይጠቅሙናል ይረዱናል የምንላቸው ወገን ዘመዶቻችን የተጠበቀባቸው ተስፋ ባይገኝባቸው ዕንባቆም እኔ እግዚአብሔርን ብቻ ተስፋ አደርጋለሁ፣ የሰማይን አምላክ ተስፋ አድርጌ እርሱ በዓለት ላይ በማይነቃነቅ ቢገፉኝ በማልወድቅበት በዓለት ላይ ያቆመኛል። በኮረብታዎች ላይ ማለት ደግሞ ከሰው በላይ ከፍ ያደርገኛል፣ እንደተዋረድኩ አልቀርም እያለ ዕንባቆም ይጸልይ ነበርና በዚህ በቁጥር 1 ላይ ሲጀምረው እስከ መቼ ነው ስጮህ የማሰበው? እንባዬስ፣ ጩኸቴስ፣ ልመናዬስ ውጤት የማያገኘው ፍርድህን የማትልክ እስከ መቼ ነው እያለ ነው። ኃጢአተኛ ጻድቅን ይከበዋል። ልዩነቱ አንዳንድ ጊዜ በስራ ዘፍጥረት ምዕራፍ 4 ከቁጥር 4 ጀምሮ ስንመለከት አቤል ለእግዚአብሔር ጥሩ መስዋዕትን አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየል ልቡ ጠማማ፣ መስዋዕቱም የረከሰ፣ እግዚአብሔር ወርዶ አይበላው ብሎ ስንዴውን ሳይለቅም እንክርዳዱን ሳይለይ እንዲሁ እንደፈለገ ወስዶ አስቀመጠው። አቤል ግን እግዚአብሔር ንጹሕ ባህሪ ነውና ንጹሕ ነገር ይፈልጋል። በንጹሕ ልቦናው ንጹሕ መስዋዕት አዘጋጀ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። ይሄ የአሰራር ጉዳይ ነው እንጂ ያለው አይደለም። በልጅነትም የሚቀድም ቃየል ነበር። የአዳምና የሔዋን የመጀመሪያ ልጃቸው ቃየል ሲሆን እግዚአብሔር ግን የተመለከተው አቤልንና መስዋዕቱን ነው። ጥሩ ስራ ብትሰሩ እግዚአብሔር ለየት አድርጎ ይመለከታችኋል። ልባችሁ ደግሞ ከስራችሁ ጋር የቀና ቢሆን እግዚአብሔር ይመለከታችኋል። የእግዚአብሔር ዓይኖች ወደ ጻድቃን ጆሮውም ወደ ስለታቸው፣ እግዚአብሔር ከምድር ገጽ ያጠፋቸው ዘንድ ፊቱ ወደ ኃጥአን ነው ተብሎ በመዝሙር 33 ቁጥር 15 ላይ ተጽፏል። ሁልጊዜም የእግዚአብሔር ዓይኖች ወደ ጻድቃን ነው። ክፋት ከሌለን፣ ተንኮላችን ካልበዛ፣ በደላችን ካልበረከተ እግዚአብሔር ዓይኖቹ ወደኛ ናቸው። ጆሮውም ደግሞ ወደ ስለታችን፣ ጩኸታችን ለመስማት፣ ልመናችን ለመስማት፣ ምሕረቱን ለማውረድ፣ ቸርነቱን ለማውረድ፣ ለታመማችሁ ጤና ሰላም ለመስጠት የእግዚአብሔር ዓይኖች ወደኛ ጆሮውም ወደ ስለታችን ወደ ልመናችን እንደሆነ ነቢዩ ዳዊት ለምኖ በልመናው በጸሎቱ በጩኸቱ የተጠቀመው ዳዊት ለእኛ ምሳሌ የሆነልን ዘንድ ጽፎልናልና የተጻፈው ሁሉ ለእኛ ምሳሌ ምክንያት እንዲሆን ተጻፈ። ሮሜ ምዕራፍ 15 ቁጥር 4 ላይ ለእኛ ትምህርትና ተግሳጽ እንዲሆን ተጽፏል። የቀደሙ አባቶች የሰሩት ስራ የደረሰላቸው ነገር ለእኛ ነው የተጻፈው። እስራኤልን ጩኸታቸውን ሰምቻለሁ፣ እንባቸውን አይቻለሁ። ዘጸአት ምዕራፍ 2 ከቁጥር 22 ላይ እስራኤል በግብፅ ጊዜ በግብፅ በነበሩ ጊዜ ስርዓቱ ቀየር ብሎ ነገራቸው ሁሉ ሲበላሽ ወደ እግዚአብሔር ጮኹ። እግዚአብሔርም ጩኸታቸውን ሰምቻለሁ፣ እንባቸውን አይቻለሁ ይላል። ብናለቅስ እንባችን ይመለከታል። ዝም ብለን አይደለም የምናፈሰው፣ እንባችን ሁሉ ጥቅም አለው። ሰው ዳቦ ሲያጣ ያለቅሳል፣ ገንዘብ ሲያጣ ያለቅሳል። ያ የፈለገውን ገንዘብ ለማግኘት ነው። ለማጭበርበርም የሚያለቅሱ ይኖራሉ፣ የከፋቸው መስለው የወደዱትን ለማግኘት። ይህ ሁሉ ጥቅም የለውም። የኔና የእናንተ በተቀደሰው ተራራ በወንቅሸት ቅዱስ ገብርኤል አንድነት ገዳም የምንጮኸው ጩኸት ግን ወደ መንበረ ጸባዖት ነው፣ ወደ ቅድስት ሥላሴ ነው፣ ወደ መድኃኔዓለም ወደ ኢየሱስ ክርስቶስ ነው። ለማንም አይደለም እኛ የምናለቅሰው። ይህ ትውልድ አለቀስንለት ሳቅንለት ለውጥ የለውም። የሚሳደበው ከመሳደብ ዞር አይልም። ማልቀስ ቀርቶ ተዘቅዝቅ ይፈጠፈጥ። ኧረ እንዴት ጥሩ ሰው ደግ ሰው ናቸው ማለት የለም። ለክፉዎች ምንጊዜም ደግ ነገር ሁሉ ክፋታቸው ነው። ለደጎች ደግሞ ክፉም ነገር ቢያዩ ደጋቸው። እኛ ሰውን ለማሳመን ለመወደድ አይደለም የምናለቅሰው፣ ለጌታ ነው የምናለቅሰው። ይህ የከፋውን ሕዝብ በብዙ በሽተኞች መካከል ቆሞ መታየት፣ የብዙ በሽተኞች ኃላፊ ሆኖ መገኘት፣ እንደ ሐኪሞች መርጠን ይሄን መድኃኒት ይሄን ብለን ምርመራ አይደለም፣ በመንፈስ ቅዱስ የሚሰራ ስራ ነው። እግዚአብሔር የወደደውን የሚያደርግበት የተቀደሰ ተራራ እንጂ ወገኔ ነው፣ ዘመዴ ነው፣ የሀገሬ ልጅ ነው፣ በብሔር በቋንቋ በጎሳ የምንጠቃቀምበት ቦታ አይደለም። መንፈስ ቅዱስ ብቻ ነው ለእኔም ለእናንተም ስራውን የሚሰራ። ከምናገረው አንስቶ የምናገረውን ቃላት አቀናብሮ የሚያቀርብልኝ መንፈስ ቅዱስ ነው። የምለማመደውን አረማመዴን የሚመጥንልኝ መንፈስ ቅዱስ ነው። እናንተም እንድትድኑ እንድትፈወሱ በዚህ ዝናብ ላይ ቁጭ ብላችሁ በረሃብ የፈለጋችሁትን ምግብ ሳታገኙ በቤታችሁ እንዴት አይነት ኑሮ ጥላችሁ መጣችሁ። ከነዚያ ከቤተሰብ ከምትወዱ ቤተሰብ ተለይታችሁ ብዙዎቻችሁ ባህር አቋርጣችሁ ማዶ ውጭ ሀገር፣ ሌሎችም በቅርብም በርቀትም ተሰብስባችሁ ደስተኛ ሆናችሁ የምትታዩት ምንድን ነው? የመንፈስ ቅዱስ አሰራር ስለሆነ። ሰው እየበላ እየጠጣ ከመጠን በላይ የሚፈልገውን ነገር እያገኘ መሬት ሲቆረቆር ነው የሚታየው። ፊቱ ሲጨማደድ ነው የሚታየው። በዚህ በተቀደሰው ተራራ በእግዚአብሔር ቤት ግን ከኔም ጀምሮ ሁላችን ደስተኞች ነን። ችግራችን ሁሉ ለእግዚአብሔር ትተናልና፣ የሚከፋንን ሁሉ ለእግዚአብሔር ሰጠናልና፣ በእኔና በእናንተ ላይ ምንም የለም። ሁሉም ነገር ጭንቃችን፣ መከራችን፣ በሽታችን የተሸከመው የሰራዊት ጌታ እግዚአብሔር ስለሆነ እኔና እናንተ ደስተኞች ነን። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ ለእግዚአብሔር ተውት ይላል። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባል፣ ድሃና ሀብታም አይለይም ጌታ፣ ደካማና ብርቱ አይልም። እዚህ መጣ ከዚህ ሄደ አይልም ጌታ። እሱ ስለ እናንተ ያስባልና የሚያስጨንቃችሁ ሁሉ ለእሱ ተውት። ስለ እኔና ስለ እናንተ የሚያስብ፣ ስለ እኔና ስለ እናንተ የሚጨነቅ፣ ስለ እኔና ስለ እናንተ እሾህ እንዳይወጋን እንቅፋት እንዳይመታን መናፍስት ርኩሳን እንዳይቀርቡን የሚጨነቅ አምላክ መልካም እረኛ ቸር ጠባቂ ስላለ የኔና የእናንተ መጨነቅ ከንቱ ነው። ምንጨነቅ የምንጨምረው የለም፣ ዝም ብንል የምንቀንሰው የለም። ይልቁንስ የቀና ልቦና እንደ አቤል፣ አቤል እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። አቤል ልቡ ንጹሕ ነበር፣ ቅን ነው፣ የዋህ፣ ወላጆቹን ያገለግላል፣ አባቱን እናቱን፣ እግዚአብሔርንም ያመልካል። ቃየል ለወላጆቹ ጠማማ ነበረ፣ ለእግዚአብሔርም አይመችም ነበር። ስለዚህ ስራችሁ ምናልባት የምትመጸውቱት ምጽዋት፣ የምትሰሩት ስራ፣ የምትጸልዩት ጸሎት እንዳለ ያደርግላችሁ ዘንድ ከእግዚአብሔር ይደርስ ዘንድ ልባችሁ የቀና መሆን አለበት። በጠማማ ልብ የፈለገ እንኳንስ 30,000 ብር አትርፋችሁ 3 ብር የምትሰጡት ምጽዋት ቀርቶ ራሳችሁን ለእግዚአብሔር ብታስረክቡ ጠማማ ልብ ያለውን አይቀበልም። ይሄ መጀመሪያ የቀና ልቦና ነው።
የቀና ልብ ማለት ደግሞ በሰው ዕድል አለመግባት ነው። ቃየል በወንድሙ ነው የቀና፣ በወንድማችሁ አትቅኑ፣ ኢትቅና ላዕለ እኩያን ይላል መዝሙረኛው ዳዊት። በክፎች እንኳን በክፎች ላይ አትቅና፣ እንኳን በደግ ሰው፣ እንኳን በጻድቅ፣ እንኳን መልካም በሚሰራ ሰው፣ እንኳን የተቀደሰ ዓላማ ባለው ሰው፣ እንኳን ቅን ልቦና ባለው ሰው ኢትቅና ላዕለ እኩያን፣ በክፎች ላይ አትቅና። በዛው በክፉ ስራቸው ቢከብሩ ቢያድጉ ቢበለጽጉም ቢሾሙ ቢሸለሙ በክፉዎች ላይ አትቅና፣ በዛው በክፋታቸው ይጠፋሉና። ዝቅ ብሎ ነቢዩ ዳዊት በመዝሙር 36 ላይ ዝቅ ብሎ ደግሞ ክፉዎች ቢያድጉም ቢበለጽጉም ቢከብሩ ዙረው ይጠፋሉና በክፉ ስራው በሚያድግ ሰው አትቅና፣ በዕድል ተጠቀም ይላል። ቃየል ኃጢአተኛ ጻድቁን ይከብራል። የአባቱ የእናቱ ልጅ ሲሆን እችን ዓለም ብቻቸውን እዘው ዛሬ እኔና እናንተ ዛሬ ይህን ሰፊ ሕዝብ በየሀገሩ ብለን ሰው ነው። የሰው ብዛት ቁጥሩ የምታውቁት ነው። ይህ ሁሉ የተሸከመች ዓለም ሁለት ሆነው ግን አልተስማሙባትም። ወንድማማቾች ሁለት ሆነው ባለመግባባት አቤል መልካም ስራ ለእግዚአብሔር አቀረበ። ልክ ነው። ታሪክ ሰርቶ ማለፍ ያስፈልጋል። በልቶ ጠጥቶ ይመቸኝ ልብላ ልጠጣ የሚለውን ስጋዊ ነገር ጣል አድርጎ የማይሞት ስራ ሰርቶ ማለፍ ግድ ነው። እግዚአብሔር ሰውን ሲፈጥረው አክብሮ ስለፈጠረው በተፈጠርንበት ክብር ሁነን መገኘት ያስፈልጋል። እንደዚህ ብሎ እንደ ጥላ ማለት ነበረ፣ ሞተ፣ ሄደ፣ ይሄ የሚጠቅም ነገር አይደለም። ለሰው ልጅ እግዚአብሔር ያጎደለበት ነገር የለም። እግዚአብሔር በመልኩና በምሳሌው ሰውን ፈጥሯል። ሰውም ደግሞ አስቦት የሚቀርበት ነገር የለም። ልስራ ብሎ በቅን ልቦና ቢያስብ ወደ ሰማይ መውጣትም ወደ ባህርም በየብስም በየትኛውም እግዚአብሔር ፍጥረቱን ሁሉ ለሰው እንዲገዛ አድርጎታል። እኛ በፍጥረት ሁሉ ላይ አሰልጥኖናል ጌታ። እንዲህ ቀላል ሹመት ያለ እንዳይመስላችሁ፣ ቀላል ስጦታ እውቀታችን ቀላል አይምሰላችሁ። ሁኖ መገኘት መልካም ነገር ማሰብ እንጂ በምናየው ነገር ሁሉ እግዚአብሔር ሰውን ያሰለጠነው፣ ሰውን የሾመው፣ ሰውን ያከበረው እንድንሰራበት፣ እንድንጠቀምበት፣ እንድንገለገልበት፣ እንድናገለግለው በዚች ዓለም ላይ እግዚአብሔር ከፈጣሪ በታች ሰው ነው። አምላካችን ከእርሱ በታች አድርጎ ነው አክብሮ የፈጠረን። ስለዚህ በስለን መገኘት አለብን። ለሆዳችን ብቻ ማደር የለብንም። ለዕለቱ ብቻ የዕለቱን መጠቀም የለብንም። እንደ ጸሎት ነው ይሄ። የዕለት እንጀራችን ስጠን ዛሬ በማቴዎስ ምዕራፍ 6 ቁጥር 9 ላይ ስትጸልዩ የሚል ቃል አለ። ከቁጥር 9 እስከ 13 እናነበው። ስትጸልዩ አባታችን ሆይ ብላችሁ ጸልዩ በሚለው አባባል ላይ እግዚአብሔር ሥርዓተ ጸሎቱን ሲያስተምረን የዕለት እንጀራችን ስጠን ዛሬ። ይህ ማለት ብዙ አታስቡ፣ ብዙ አትጨነቁ፣ የሰማይ ወፎችን ተመልከቱ፣ የተራራ ወፎችን ተመልከቱ እያለ እንዳንጨነቅ ያለው ሁኔታ ብቻ ነው። ብናስብም ስለማይሆን ያለ ጌታ ፈቃድ እንጂ ለሰው የማያሰጠው ነገር የለም። ስለዚህ ነው እኮ አሁን ግድ በፍልስፍና በጥበባቸው እንዳይመስላችሁ በባህሩም በየብስም ወደ ፕላኔቶች ሁሉ ወደ የሰው ልጆች የሚመራመሩ እግዚአብሔር ፈጥሮልናል። ከአምላክነቱ በታች ለሰው ልጅ የነፈገው የተመቀኘው ነገር የለም። ጌታ ሁሉን ነገር ባርኮ ለሰው ልጆች ባርኮ ሰጥቷል። ሰዎችም ደግሞ ልባም ከሆኑ ካስተዋሉ፣ ስጋዊ ነገር ካላሸነፋቸው፣ ልብላ ልጠጣ ብለው ሆድ አምላኩ ካልሆኑ በቀር እንኳን የቀላል ትዳር ከአንዲት ሴት ጋር ከወንድ ጋር ሆኖ 3 4 ወልዶ ማሳደግ ቀርቶ ለሰው ልጆች በእሳት ሰረገላ እስከ መነጠቅ ድረስ ስልጣን ያለን ሰዎች ነን። ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ ነቢዩ ኤልያስ በእሳት ሰረገላ ወደ ገነት የተነጠቀው እንደ ዘመኑ በቴክኖሎጂ ውጤት አይደለምና በመንፈስ ቅዱስ ነው፣ በእግዚአብሔር ኃይል ነው። ይህ እንግዲህ ለሰው ልጆች የነፈገን ነገር የለም ጌታ። የምንዘጋው ደጁን ራሳችን ክፋታችን ነው። ያቺ ምቀኛ ናት፣ ያ ክፉ ነው፣ ያ ተንኮለኛ ነው፣ ያ በሰው ዕድል ይቀናል። ለራሳችን ሰፊ ነገር ተዘጋጅቶ እየጠበቀ የሚያስመለክተን የሰው ቤት ነው። አለመታደል ነው፣ አለመታደል ነው። ተጠቀሙ ስላላለ ለራሱ እያንዳንዱ እግዚአብሔር ሀብታም አድርጎ ነው ሰውን የፈጠረው። የሰው ድሃ የለውም። በድሉ ከተጠቀመበት ሰውን ባለ ዕድል ነው። እያንዳንዱ ዕድል አለ። እኔ ዕድል አለኝ።
መንፈስ ቅዱስ አንድ ነው ይላል። የጸጋ ስጦታ የተለያየ ነው። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ጀምሮ እስከ መጨረሻው ብታነቡት መንፈስ ቅዱስ አንድ ነው። ያ መንፈስ ቅዱስ ግን አንዱ የተለያየ ስጦታ ይሰጣል። ለእኔ እንዲህ አይነት ስጦታ ሰጥቶኛል። የኔ ስጦታ ነው ገዳም ማቅናት፣ ማስተማር፣ መምከር፣ መፈወስ፣ ይሄ ነው ስጦታዬ። ለሌላው ደግሞ ትዳር ነው የሰጠው። ለአንተ ደግሞ ትዳር፣ ወልዶ ማሳደግ፣ ከትዳር ጓደኛ ጋር ተቻችሎ መኖር ሰጠህ። ደግሞ እኔ በዛ ቦታ ብመደብ ላልችልበት እችላለሁ። ማሳደግም ሊያቅት ይችላል። ማሳደግ ማለት በድህነት ገንዘብ በማጣት ብቻ አይደለም። ለዛ ልጅን ለማሳደግ የተዘጋጀ አይምሮ ያስፈልጋል። ከትዳር ጓደኛ ጋር ተቻችሎ እንደ አብርሃም እንደ ሳራ ለመኖር የተዘጋጀ አይምሮ ያስፈልጋል። ለእኔ ደግሞ ከ400 መነኮሳት ጋር ተቻችሎ የሚኖር ልቦና ሰጠኝ ጌታ። 400 መነኮሳትን ችሎ የሚኖር ለእኔ ደግሞ በዚህ መጣ በዛ ብዬ እኔ ብዙ ሀገር ባልጠራም የመጣችሁበት እናንተ ታውቃላችሁ። እሺ አሜን። የውጩን ልጥራ፣ አሜሪካ ነው፣ ጀርመን ነው፣ ጣሊያን ነው ብዬ ሲልጥራ በሩቁ ምንም በማያነጋግረው ጉዳይ ብዬ እንዳላዳላ አሜሪካ የመጣ ምናልባት ገንዘብ ይጠቅመኛል፣ አውሮፓ የመጣ ያበላኛል፣ ያጠጣኛል፣ ወይም ይዞኝ ይሄዳል ብዬ እንዳልታለል ስጋዊ ነገርን የማይመለከት በሚቆጠር ገንዘብ የማያምን ንጹሕ ልቦና ሰጠኝ። ለእኔ ደግሞ እግዚአብሔር ያስተዳድር የመንፈስ ቅዱስ ስራ ነው ወገኖ። የእናንተ እንግዲህ እዩት። በትዳር መኖር፣ አግብቶ መኖር እኔ እንኳን አላረገብኝ እኔም አልችለው ነበር። ለእናንተ እሱን ለእኔ መንፈስ ቅዱስ አንድ ነው። የጸጋ ስጦታ ደግሞ የተለያየ ነው አለ። ታዲያ ሐዋርያው ቅዱስ ጳውሎስ ሲተረጉመው መንፈስ ቅዱስ አንድ ነው፣ የጸጋ ስጦታ የተለያየ በመሆኑ ቅዱስ ጳውሎስ ሌሎቹ ሐዋርያት በየምድብ ቦታቸው አስተምረዋል። ለቅዱስ ጳውሎስ ደግሞ የአሕዛብ መምህር አለና ዓለሙን ዞሮ እንዲያስተምር አደረገ ሐዋርያው ጳውሎስን ደግሞ ይሄ ስጦታ ነው። አሁን የምመጣው በየስጦታችሁ ብትጠቀሙ፣ በየዕድላችሁ ብታድጉ፣ በዕድላችሁ ብትጠቀሙበት፣ ባትተኙ፣ ባትዝሉ፣ በሰው ዕድል ባትገቡ፣ ምቀኝነትና ተንኮል ባይኖርባችሁ የሰው ድሃ የለውም። ባጠቃላይ ሰው የፈለገውን ነገር ለማግኘት ምናልባት ቀናት ዘመናት እንኳን ቢቆጠሩ እስራኤላውያን ስለ ኃጢአታቸው በ40 ቀን መግባት ሲችሉ አንዷን ቀን እንደ አንድ ዓመት እያራዘመ ኃጢአታቸው ስለበዛ ከግብፅ ተነስተው ወደ ከነዓን ለመግባት 40 ዓመት ፈጅቶባቸዋል። እኔ ራሴ ገዳም ለማቅናት ቀጥታ እንደወጣሁ ነው የተመኘሁት። በሕፃንነት ወጣሁ እንደወጣሁ ተመኘሁ። እንዲህ እንደ አባቶች እንደ ተክለ ሃይማኖት፣ እንደ አባቶቼ እንደ ገብረ መንፈስ ቅዱስ፣ እንደ አቡነ ሐራ እኔ ሰው አይደለሁ ጌታ ሆይ ብትፈቅድልኝ ገዳም ባቀና ወንጌል ብሰብክ። ሰው ወንጌል ሲሰብክ ደስ ይለኛል፣ በትኩረት ነው የማደምጠው። ሰው ወንጌልን ክብረ በዓል ሄጄ እንደዚህ በአንዷ በዛ በጫካ ሆኜ ከሰው ተራ ስለሌለን እኛ ሕፃን ስለሆነ በዛ ጠጋ ብለን የምንመለከት እንዲህ ስንመለከት ያን ጊዜ ልቤ ይሳባል። ለምን ሀሳብ እቅድ አለኝ። ያን ጊዜ ግን በልጅነት ተነስቼ መድረክ ላይ ማስተማር ቦታውም አቅሙም ችሎታውም ስጦታዬ ቢኖርም ከዚህ ተቀብሮ ተዳፍኖ ቢኖርም ሰው ያስተማረ የሰው ስጦታ ስላልሆነ ስጦታ ከእናቴ ማህፀን ነው። ግን ልግባ ብል የሚያስገባኝም የለም። በዛን ሰዓት ልግባ አላስተምርም ይላል። ፕሮግራም መሪውም አይፈቅድም፣ አስተዳዳሪውም አይፈቅድም። እግዚአብሔር ግን ሲያመቻቸው እንዲህ የተቀደሰውን ተራራ አደላድሎ በዕድላችሁ ተጠቀሙ። የሰው ድሃ የለው፣ የሰው ደካማ የለው። አጠቃላይ እግዚአብሔር ሰውን ሲፈጥረው እንደ መልኩ ፈጠረው የሚል ነገር ይሄ ያስተማምነናል፣ ያግባባናል። ይሄ ነገር ሁላችንም ማግባባት እግዚአብሔር ሰውን በመልኩና በምሳሌው ፈጠረው ዘፍጥረት ምዕራፍ 1 ቁጥር 26 ላይ። ታዲያ እገሊትን እንደዚህ እገሌን እንደዛ ብሎ አላዳላም። ሰውን እንደ መልኩ ፈጠረው ማለት ይሄ ቁጥር መልካችሁን እንዳይመስላችሁ አሰራር ነው፣ አስተሳሰብ ነው፣ በጎ ሕሊና ነው። እግዚአብሔር የሚሰራውን ስራ እንድንሰራ ነው። እግዚአብሔር አምላካችን ቸር ነው፣ ቸር እንድንሆን ነው። እግዚአብሔር አምላካችን መሐሪ ነው፣ መሐሪ እንድንሆን ነው። እግዚአብሔር አምላካችን ይቅር ባይ ነው፣ ይቅር ባይ እንድንሆን ነው።
በመልኩ ፈጠረን ማለት ስላንተ መልክ ስለ ፈራሽ በስራ ነገ ምስጥ ስለሚበላው አይደለም። ለጊዜው ያናረገና ቁም ነገሩ ግን ከአምላክነቱ በቀር ሁሉን የሰጠን ሰዎች ስለሆነ በእድላችን ተጠቅመን አሁን ይሄ ገዳም እንግዲህ በአባ ዮሐንስ ጭንቅላት እንዲሁ ለመሆኑ በዛ በመግቢያው ገብቶ አልፎ ለመሄድ እንኳ የማይችል ሰው ስንት ጊዜ ወድቅ ይነሳል። ድንጋዩ፣ እንቅፋቱ፣ ግበሮ፣ ቀንጠፋው አልፌ ልሂድ እንኳ ለማለት ስንት ጊዜ ይወድቃል፣ ይነሳል። ከነዛው ተሰብሮ ይቀራል። እንኳን በቦታው ተገኝቶ ቀይሶ አስተካክሎ ፕላኑን እቅዱን አውጥቶ እንዲህ ይሄ መቅደሱ ይሄ አውደ ምሕረቱ በዚህ የሚያህል ሕዝብ ይይዝልኛል ብሎ እቅድ አውጥቶ ስራ መስራት ይህ ምንድን ነው? የመንፈስ ቅዱስ ስጦታ ሲሆን ዘመናዊ ባለወረቀቶች በዲግሪና በማስትሬት ይጨነቃሉ። መከረኛ ላፕቶፕ፣ ኮምፒውተር ይቆጥራሉ፣ ያስባሉ፣ ያወጣሉ፣ ያወርዳሉ። ያው ሊሆንም ላይሆንም ይችላል። የሚሆንም አለ፣ የሚፈጸም የማይፈጸምም አለ። የእግዚአብሔር ስጦታ ግን የእግዚአብሔር መንፈስ ግን የጀመረው ሳይጨርስ አይተውም። ይሄ የዓላማ የአሰራር ጉዳይ ስለሆነ አቤል መልካም መስዋዕት አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየል ጠማማ ነው፣ ክፉ ነው፣ መስዋዕቱም ደግሞ የረከሰ ነው። ስራችሁም ንጹሕ የተቀደሰ ስራ ይኖራችሁ፣ ልባችሁም ደግሞ የዋህ ሁኑ። እንዲህ ከሆነ ትዳራችሁ የተባረከ ይሆናል። እንዲህ ከሆነ ስራችሁ የተባረከ ይሆናል። ካለዛ ግን ለጊዜው እንኳ ብትምዘገዘጉ መውደቃችሁ አይቀርም። ምንም ይሄንን ያዙ ዝም ብላችሁ እንዲሁ ጊዜያዊ ነገር እያስደሰታችሁ ያን የኋላውን አያስመለክታችሁ ነው ኃጢአት ጋርዷችሁ ካልሆነ በቀር ሰው ሆኖ ለዘላለም የሚኖር የለም። ይልቁንስ ጠፈፍ ያለ ታሪክ ሰርቶ ወደ መቃብር መውረድ፣ ጠፈፍ ያለ ታሪክ በእግዚአብሔርም በሕይወት መጽሐፍ የሚጻፍ ነበር፣ ለጽድቅ የሚያበቃ በሰው ዘንድም ገሊት ገሌ ሰሩ ተብሎ ከሞት በኋላ የሚነጋገርበት የሰው ልጅ ከሞት በኋላ ሰው ልጅ ይህ አይነት ነገር ቢኖር መልካም ነው። ኃጢአተኛ ጻድቁን ይከባል። ርዕሳችን ነቢዩ ዕንባቆም በከፋውና ባዘነ በተከዘ ጊዜ የጸለየው ጸሎት ነው። ጌታ ሆይ እስከ መቼ ነው የማትሰማኝ? ጩኸቴን የማትሰማ እስከ መቼ ነው? ነገሮች ሁሉ በምድር ላይ የማየው ነገር ሁሉ ትክክል አይደለም እና ብዘረዝረው አልባቸው ቢው ተረዱት በማለት የማይመቸኝን አልፈዋለሁ። ደስ ዕንባቆም ምዕራፍ 1 ቁጥር 1 ጀምሮ አንብቡት ብያቸው እኔ የማስተምረው ነገር የተጻፈውን ሙሉን አላነበው፣ እያለፉ ነው የማነበው። ለምን ዲያብሎስ እንዴት ነበር ያለው ትናንትና? የመርፌ ቀዳዳ ታህል ስህተት እንኳ ባገኝብህ አልምርህም ብሎኛል። እኔም ደግሞ እሱን ጋር ጠላት የሆነ አውቄ እሱ ውስጥ ወጥመድ መግባት አልፈልግም እና ማነበው የሚመቸኝን ነው የማነበው እንጂ ቀጥታ ማንበብ እችላለሁ። እያለፉ እያለፉ ብለው ምንድን ነው እኔ ለትምህርት የሚመቸኝ ነገር ብቻ የእናንተን አይምሮ ተስተካክሎ አዝናችሁ ፈዛችሁ ደንግዛችሁ እድላችሁ እንዳይነጠቅባችሁ እንደ ቃየል እንዳትሆኑ እንደ አቤል በስራችሁ ተጠቅማችሁ በዘመናችሁ ተጠቅማችሁ በጎ እድል እንዲኖራችሁ የማስተምራችሁ ይሄንን ነውና ብዙውን ጊዜ ኃጢአተኞች ጻድቁን ይከቡታል። ምንድን ነው ይሄ? የቃየልና የአቤል በስራ ነው። መልካም ስራ ሰራ፣ እግዚአብሔር መስዋዕቱን ተቀበለለት። ለምን የኔ መስዋዕት ጥሩ ሳይሰራ እንኳን እግዚአብሔር ሰው አይመለከተውም እኮ። ሰውም እኮ የሚያይ ጥሩ ነገር ነው የሚያይ እኮ ከታች መሰረቱን ከላይ ጉልላቱን እኮ ሰው እንኳ በዚህ በኃጢአተኛ ዓይኑ ጥሩ ነገር ማየት ይፈልጋል፣ እንኳን ልብና ኩላሊት የሚመረምር ጌታ። ስለዚህ ቃየል ስራው ክፉ ስለሆነ አልወደደውም፣ አልፈለገውም፣ ስራውንም አልፈለገም፣ አሞራ በትኖታል። እግዚአብሔር ግን ከሰማይ እሳት ወርዶ የበላለት የማንን ስራ ነው? የአቤልን ነው። እንደ አቤል ልባችሁ ንጹሕ ይሁን፣ ስራችሁም የተቃና ይሁንላችሁ። እግዚአብሔር አምላክ። ሌላው በአንደኛ ሳሙኤል ምዕራፍ 18 ቁጥር 1 ጀምሮ ቁጥር 8 10 እያልን ስንሄድ ሳኦል በዳዊት ላይ ጦር ወረወረበት። ይሄ ነገር ምንድን ነው የመጣው? ከምን ነው የተፈጠረ? ለምን ነው እንደዚህ ሆነው? ሳኦል 1000 ገደለ፣ ዳዊት እልፍ ገደለ እያሉ ከበሯቸውን እየመቱ ያመሰግኑ ነበር። የፍልስጤማውያንን መሪ ጎልያድን ቁመቱ ብቻ 6 ክንድ ከስንዝር፣ ሰውነቱ በነሐስ በብረት ለእግሩም ለእጁም ለራሱም ሰይፍ እንዳይጎርደው ጦር እንዳይመታው ድንጋይ ጠጠር እንዳያገኘው ለራሱ ለእግሩ ገንባል ያለው ለራሱ የነሐስ ቁር በላዩ ላይ ደፍቷል። ጠላት እንዳያሸንፈው ሁሉም ነገር የተሟላ ሰውነቱ፣ ቁመቱ፣ ኃይሉ በጦር ሰራዊትነት ያደገ ነው። እስራኤላውያን ሲጨናነቁ ግን ዳዊት ወንጭፉን ይዞ ሄዶ በወንጭፍ ግንባሩ ሲለው ወደቀ። የማይወድቅ የለም የማይጠቃ። ስለዚህ በዚህ ጊዜ ሳኦል ሺህ ገደለ አሉት፣ ንጉሥ ነውና። ዳዊት ግን እልፍ ገደለ አሉት፣ ጎልያድን ጠላታቸውን ገሎላቸዋልና ከፍ አሉ። በዚህ ጊዜ ሳኦል ቅናት ያዘው። እንዴት ይሄማ ምን ከዚህ በላይማ ሊያነግሱት ካልሆነ ምን ቀረ? ሁሉን ነገር ሰጡት እኮ አለና በዳዊት ላይ ጦር ወረወረበት፣ ለመግደል ፈለገ። ይሄ እንግዲህ ቅናት፣ ይሄ ቃየል ስራውን በማየት እግዚአብሔር ስራውን ስለተቀበለለት፣ መስዋዕቱ ስላረገለት፣ ስራው ስለተወደደ በእግዚአብሔርም ቅናት ያዘው። ሳኦልና ዳዊት ደግሞ ህዝብ ስለወደደው ቅናት ያዘው። ኃጢአተኛ ጻድቁን ይከባል። ኃጢአተኛ መልካም ስራ ሰርቼ ንስሐ ገብቼ ቀሪ ጊዜ ላስተካከል አያስበውም። ኃጢአተኛ ሰው ለምን በጎ ስራ ይሰራል ብቻ ነው። ኃጢአተኛ ለምን በጎ ስራ ይሰራል? ለምን ሰዎች በጎ ስራ ሰርተው ለምን ይወደዳሉ? ለምን ይመሰገናሉ? የእነሱም ይቅር የእኛም ይቅር ብቻ ነው። ይሄ ነው እንግዲህ አለመታደል። ሰው በጎ ከሚሰራው ጋር አብሮ ባይቻል እንኳ አቅም ባይኖር ከሚሰራው ጋር አብሮ ሰርቶ ድልን ማስተካከል ነው። ይህ ካልሆነ ግን በሰው ድል ገብቶ ሰው የሰራውን መልካም ስራ እያዩ መበሳጨት፣ ጥርስን ማነቃነቅ። አሕዛብ ለምን ያጉረመርማሉ? መዝሙር 11 መዝሙር 2 ማለት ይቅርታ፣ መዝሙር 2 ቁጥር 1 ላይ አሕዛብ ለምን ያጉረመርማሉ? ሰዎች በሰው ቤት ለምን ያጉረመርማሉ? ጥሩ ትዳር ሲይዙ፣ ከባለቤቱ ጋር ጥሩ እንጀራ ጥሩ ሕይወት ሲኖር፣ በስራውም የተቃና ሲሆን ቁጭ ብሎ ያንገጫግጫል። እረፍት እኮ የለውም። ብታዩት ያ ሰው እኮ የቅናት መንፈስ እኮ ሌላ መንፈስ ቢይዛችሁ ይሻላል። ሌላ እንዲሁ ሌጊዮን ምን ምን ተብሎ ሌላ በሽታ ቢዚ ይሄ የቅናት መንፈስ ፍጹም እረፍት ይነሳል ሰው። ያን የተጣላውን የተመቀኘውን ሰው ካላጣው በቀር ኦፍታ አባቱ ተወረድኩት ወይም አፈር ገባ ወይም ተሰደደ እስካላለ ድረስ እረፍት አይሰጥም። እየከሳ እየመነመነ ነው የሚሄድ። አለዛ ስጋው ቢዳብርም መንፈሱ የደከመ በቅናት መንፈስ የተነሳ ሰው ቃየል ማለት ሳኦል በዳዊት ላይ ጦር እስከ መወርወር በተደጋጋሚ በአንደኛ ሳሙኤል ምዕራፍ 18 ቁጥር 9 ላይ ምዕራፍ 19 ቁጥር 10 ላይ ሳኦል በዳዊት ላይ ጦር ወረወረበት። የሚያጋጫቸው ነገር ግን አልነበረም። ጠላቱን ነው፣ ጎልያድን ነው ግንባሩን በወንጭፍ ብሎ ብቻውን የሞት ሞት የፈለገ ልሙት፣ እኔ የእስራኤል ሕዝብ የእግዚአብሔር ሕዝብ ቅዱስ የእስራኤል ወገኔ ከሚሰቃይ እኔ ልሙት ብሎ ነው የገደለው። እንዲህ በመሆን ኃጢአተኛ ጻድቁን ይከባል። ይሄ የተለመደ ባህሪ ስለሆነ በትዳራችሁና በስራችሁ አንዳንድ ችግር ቢገጥማችሁ ግድ መጽናናት ያስፈልጋል። እግዚአብሔር ተስፋ ማድረግ ያስፈልጋል። እግዚአብሔር ተስፋችን ነው። ለተወረወረው ሁሉ ዝም ብሎ አመቻችቶ የሚሰጠን አይደለም። የኛ ጌታ እንቅልፍ የሌለው እረኛ ስላለ ቢወረወር፣ ቢዘገዘግ፣ ቢተኮስ፣ ሴራው ቢሰራ፣ ድግምቱ መተቱ ቢረጭ ቢቀበር አንድ ነገር በእስራኤል ላይ ድግምት የለም፣ በያዕቆብ ላይ መተት አይሰራም ተብሎ ስለተጻፈ ክቡራን እምወዳችሁና የምትወዱኝ የተዋሕዶ ልጆች እንደው ለተወረወረው ሁሉ አሳልፎ የሚሰጠን አይደለም የኛ ጌታ። ዘኍልቍ ምዕራፍ 23 ቁጥር 23 ላይ በውኑ በእስራኤል ላይ ድግምት የለም፣ በያዕቆብ ላይም መተት አይሰራም። የረገሙ ቢረግሙና መርገሙ አይደርስብን ነው። ይቁረጥህ ይብለጥ ቢሉኝ ያሳድግህና እሳድግ ነው የምገኘው። ይዞች ምናልባት ይንቀልህ ብሎ የሚረግማችሁ ቢገኝ ተተክላችሁ ነው የምታምሩ። ያለ ምንም ጥርጥር ይንቀልህ የሚባለው ክፉ ስትሰሩ ነው። ክፉ ስትሰሩ ግን ይንቀልህ ቀርቶ ይባርክ ብትባሉ መነቀላችሁ አይቀርም። እንደ በጎ እየሰራሁ ይንቀልህ ቢለኝ ተተክዬ ነው ማለት እንደ ገፍቶ እንዳይጥሉ ይሁን። በእስራኤል ላይ መርገም አይሰራም። በያዕቆብ ላይ ድግምት የለም። መናፍስቱን ከባህርና ከየብስ በአየር ያሉትን መናፍስት ጠርቶ ቢተበትብብህ አይሰራብህም። አሁን እኮ አሳልፎ የሰጣችሁ የእናንተም ድክመት ነው። እኔ ጋር ናችሁ ወገኖች፣ እኔ ጋር ናችሁ። ምንድን ነህ እለዋለሁ። መንፈስ አለ ድግምት ነኝ። ድግምቱን ያሰለጠነው ምንድን ከእናንተ በላይ በእኔ ተደግሟል። ከእናንተ የአንቺ አንድ ሰው ነው የደገመብሽ፣ ለአንቺ ሁለት ሰው ሶስት ሰው እሺ በቃ ልወዳደር ብትይው ሰባት ሰው ልበልሽ፣ ሰባት ሰው ደገመብሽ የሚል መንፈስ አለ። ሰባት ሰው የሰባት ሰው ድግምት የሚልም አለሽ። ከዚያ ይበዛል። ከህፃንነት ጀምሮ ግን በእኔ ግን ያልተሰራ ሴራ የለም። በጸበሉ በገዳሙ ገና በልጅነቴ ኮፈዳ እየሰለምን ኮፈዴም ያስቀናቸዋል። ያቺ ጓያና ሽምብራ የተደባለቀባት ኮፈዳ ታስቀናቸው ነበር። በእኔ ላይ ያልተደገመ ድግምት ምንድን ነው? ብዙ ጊዜ እንላቸዋለን። ከአዲስ አበባ ነው እንግዲህ ትልቅ ሰው ነው ባለሙያ፣ ይሄ ተፈቅዶለት የሚሰሩ የባህል ባለመድኃኒት ናቸው። መጥተው ሲናዘዙ ምንድን ነው ያሉት? የእርስዎ ልጆች የሆኑ ብናርግ አጥፋልን አባ ዮሐንስ ነው እንዲያው ብናርግ አጥፋልንና የፈለከውን እንስጥህ አሉኝ። እኔ ግን ባደርገውም አይሰራም፣ ከነዘውም ደግሞ እንደሳቸው ባለ ደግ ሰው አላደርግም ብዬ ተውኋቸው አሉ። እንግዲህ ከዚህ እስከዚህ ድረስ ተደገኳቸው፣ ይበቃቸው። ብዙ ለመዘርዘር ጊዜ ያጥረኛል። ባደርገውም አይሰራም፣ ከነዛው ደግሞ አላደርግባቸውም ብዬ መለስኳቸው። የእርሱ ያሳደጓቸው ድሪቶ ከመልበስ ለዲግሪ ለማስትሬት ለዲፕሎማ ያበቋቸው ለትዳርና ለቤት ለመኪና ያበቋቸው ልጆች መጥተው ንቀል በቃ የሰሩት ኃጢአት ትዝ እያላቸው እንደነሱ የምበቀላቸው መስሏቸው እኮ የሰሩት ስራ ትዝ የሚለው ኃጢአተኛ ጻድቁን ይከበዋል። ከዚህ ላይ ነው ርዕሳችንም ከዚህ ነው። ምንጊዜም እኮ ብሰጡትም ገንዘብ እኮ አይመራችሁም። አበላኝ አጠጣኝ ገንዘብ እንዲሁ አጭበርብሬ የወሰድኩት ቢኖር ነው የወሰድኩት የለም። እንደገና መጥፊያችሁ ነው የሚፈልግ። መጀመሪያ ጻድቅ ሲሆንማ መቼ ያነካካዋል? ከሰው ገንዘብ አያነካካውም። የሰው ክብር አያስነካውም። የሰው መብት አያስነካውም። እግዚአብሔር ከበጎ በሕይወት መጽሐፍ ሲጽፈውማ ንጹሕ ልቦና ይሰጠዋል። መብትና ግዴታውን እንዲያውቅ ነው የሚሆነው። ግዴታ አለ እኮ በምድር ላይ ለመኖር መብትም አለ። ለእኔ መብት አለኝ አይደለም? እንደፈለግ ልታደርገኝ አይደለም እኮ መብት አለኝ፣ ግዴታም አለ። ደግሞ ልሰራው የሚገባው ነገር አለ፣ መስራት የሚገባኝ ነገር አለ፣ የማላልፈው ነገር ግን ይሄንን እንዳያውቁ ያደነግዛቸዋል ሰይጣን። እና የሰው ልጆች ኃጢአተኛ ጻድቁን ይከበዋል። እንደ ጥቅስ አድርጌ ከወንድማማቾች ከቃየልና ከአቤል እንደገናም ደግሞ ከአባትና ከልጆች ከሳውልና ከዳዊት እንደ ምሳሌ አድርጌ ማመጣላችሁ። አንዱን አንዱ ይገፋዋል፣ አንዱን አንዱ ያሰድደዋል። ትንሽ ገና ትምህርት እንኳን በትምህርት እንኳን ጥሩ ውጤት ሲኖራቸው ደብተሯን አይኗን ከደብተሯ ተክላ እንደማጥናት ለምን በለጠች? የእኛ መንፈስ ያልታደልንም። ብንማርበት ግን ለእኔም አይምሮ አለኝ አይደል? ብሰራበት ግን ለእኔም አይምሮ አለኝ፣ ለእኔም ልቦ ወይ በልጥ በዛችኛዋ ከመቅናት ወይ እበልጣለሁ፣ በዚህ ከመቅናት ወይ እበልጣለሁ። በዕድሌ ተጠቅሜ ትምህርቴን በትኩረት መከታተል፣ መምህሩን ሲያስተምር ከመምህሩ ውጭ ደግሞ ቤቴ ስሄድ መከታተል፣ ያ የምቀናበት ትምህርት ለእኔም ሊሆነኝ ይችላል። ቅድም እንዳልኳችሁ መንፈስ ቅዱስ አንድ ነው፣ የጸጋ ስጦታ ግን የተለያየ ነው። መንፈስ ቅዱስ አያዳላም፣ የልብን መሻት አይቶ ይሰጣል። ለእኔም እና እኔ ፍላጎቴ ብያችኋለሁ። ተመልከቱ፣ ሰው ቢሆን ኖሮ አሁን ለእኔ ይሰጣኛል? በፍጹም። እንድሳለምም አትፈልጉም አይደል? የነፍሳችሁን ተናገሩ። ልሳለምና እባካችሁ ተሳልሜ ልምጣ ብለው ወይ ባህር ዳር መናኸሪያ ላይ ቆመ እንዳተር ነው የምትለኝ። እንኳንስ ባለቤት ሁኜ እንኳንስ ሰሪ ስራ ምንድነው መስራችና በምኔት ሁኜ እንዲህ ወንጌል እንድሰብክበት ታሪክ እንድሰራበት እንደው አልፌ እንድሄድ የሚፈቅድልኝ የለም። እንደ ስጋ ቢሆን ነው። እግዚአብሔር ግን የሰውን የልብ መሻት ያይና ከተመኙት በላይ ይሰጣል። ከተመኙት በላይ ይሰጣል። እንቅፋቶች እንኳን ቢኖሩ እንቅፋቶችን እየከላ ልባችሁን ለእግዚአብሔር ስጡት። አይዟችሁ።
ሐሳብህን ሁሉ ለእግዚአብሔር ስጥ እሱም ያደርግልሃል ይላል መዝሙር 54 ቁጥር 22 ነው። ግዱፍ ላይ ለእግዚአብሔር ሕሊናህ ሐሳብህን ምኞትህን ለእግዚአብሔር ስጥ፣ እርሱ ያከናውነዋል፣ እሱ ከፍጻሜ ይደርሰዋል። በራሳችሁ ሐሳብ ብቻ አትሂዱ። እግዚአብሔር ቤትን ካልሰራ አናጢዎች ከንቱ ይደክማሉ። ተጀምሮ ይቀራል እንጂ አይፈጸምም። ይሄ ስራ እንደ ሰው ልብ እንደ ሰው ሐሳብ ገንዘብ ቢኖራችሁ፣ ሀብት ቢኖራችሁ፣ ጉልበት እውቀት ቢኖራችሁ የፈለገ የፈለገ በምድር ያለው ነገር ሁሉ ቢሞላ ትጀምሩታላችሁ፣ አትጨርሱትም። እግዚአብሔር ቤትን ካልሰራ አናጢዎች ከንቱ ይደክማሉ። መዝሙር 126 ቁጥር 1 ላይ እግዚአብሔር ሀገርን ካልጠበቀ ጠባቂዎች ከንቱ ይተጋሉ፣ ሌሊት መገስገሳቸው ከንቱ ነው ይላል። እግዚአብሔር ሀገርን ሲጠብቅ ነው ጸጥ ረጭ አድርጎ የሰላም ባለቤት የሚያደርግ። ሰላምን ይስጠን ጌታ እግዚአብሔር። ስለዚህ ካነሳሁት አይቀር በምሳሌ ከመጽሐፍ ጋር እያጣቀስኩት ነው የሚሄድ፣ እንደ ተረት አውርቼው አልቀርም። በአንደኛ ዜና መዋዕል ምዕራፍ 22 ከቁጥር 6፣ 7፣ 8፣ 9፣ 10 ላይ ነቢዩ ዳዊት እንዲህ አለ። በሁለተኛ ሳሙኤል ምዕራፍ 7 ቁጥር 1 ላይ ዳዊት ቤተ መንግስቱ ተስተካክሎለት በዝግባና በጽድ ቤት በዝግባና በጽድ በተሰሩ ቤቶች መኖር ከጀመረ በኋላ እንዲህ አለ። እኔ ከበጎች መንጋ ለይቶ ጌታ የአባቴን በግ ከመጠበቅ ለይቶ አውጥቶ ከወንድሞች ከነ ኤልያብ ከመልከኞች የመጀመሪያ አባቴ እናቴ ልጆች ቁመታሞችና ዘለግላጋዎች መልከ መልካሞች ከነሱ ለይቶ ከተራ ስራ ከበግ እረኝነት ለይቶ የእስራኤል መሪ ካረገኝ ዘንድ ለእግዚአብሔር ቤተ መቅደስ ለታቦተ ጽዮን ቤት እሰራለሁ አለ። ወርቅን አዘጋጀ፣ ድንጋዩን አዘጋጀ፣ እንጨቶችን ከአሕዛብ እንዲጫን እንዲጠረብ መሐንዲሱን ሁሉን አስተካከለ። ሁሉም ነገር ተስተካክሏል። አሁን እንግዲህ መሰረት ጥሎ መስራት ብቻ ነው የቀረው። እንደኔ እንደ ድሃው ወይም ደግሞ እንደ ሀገራችን ቄስ ቃጭል እያንኳኩ ቤተ ክርስቲያን ተቃጥሎ ተጀምሮ ቀረ አይደለም የዳዊት ስራ። ነቢዩ ዳዊት ወርቅ አለው፣ ብር አለው፣ እንጨት አለው፣ ድንጋይ አለው። ባለሙያዎችም ተሰልፈዋል፣ ተዘጋጅ ቦታውም ተስተካክሏል። ነገር ግን በዘመኑ የነበረው ነቢይ ግን ምን አለው? እግዚአብሔርን ሳትጠይቅማ መስራት የለብህም። ሀብት ቢኖርም ጉልበት ስልጣን ቢኖርም መጀመሪያ እግዚአብሔር ፈቃዱ መጠየቅ አለበት። አሁን እኮ ዝም ብሎ አንዱ ይነሳል። በሕልም አሳይቶኛል እዚህ ተራራ እንዲህ አይነቷን ታቦት ልስራ። የማጭበርበሪያ የማታለያ ከእግዚአብሔር መንፈስ ያለ የእግዚአብሔር ፈቃድ የሌለበት ይጀመራል፣ ተጀምሮ ይቀራል። ወይም ይጀመራል፣ በወራት በዓመታት ውስጥ ይቋረጣል። ፍጻሜ የሌለው ነገር የእግዚአብሔር መንፈስ የሰራው ነገር ግን አይቋረጥም። እስከዚህ እና ዳዊት ወደ እግዚአብሔር አመለከተ። ወርቁ፣ ብሩ፣ ድንጋዩ፣ እንጨቱ ሁለመናው ባለሙያው ተስተካክሎ የእግዚአብሔር ቤተ መቅደስ ለመስራት አሰበ። ነገር ግን ምንድን ነው የተባለው? በአንደኛ ዜና መዋዕል ምዕራፍ 22 ቁጥር 9 ላይ ደም አፍስሰሃልና ቤቴን አሰራ። ወርቅ ቢኖርም ብር ቢኖርም እንጨቱም ድንጋዩም ባለሙያው መሬቱም ቢስተካከል አንተ ደም አፍስሰሃል፣ ቤቴን አሰራ። ከአንተ የሚወለድ በዘመኑ ጦርነትና ችግር የሌለበት ዙሪያ ሁሉ ሰላም የሆነ የሰላም ሰው ሰለሞን ይወለዳል፣ ቤቴን እርሱ ይሰራልኛል ብሎ ዳዊት ባዘጋጀው ወርቅና ብር ማን ሰለሞን ቤቱን ሰርቷል። ስለዚህ እግዚአብሔር ቤትን ካልሰራ አናጢዎች ከንቱ ይደክማሉ። የእናንተ ትዳርም እግዚአብሔር ሲጨመርበት ነው። በጥረታችሁ ብቻ አይደለም፣ ግን ጥረት ያስፈልጋል። ጥሩ ቤት ለመኖር፣ ጥሩ ትዳር ለመያዝ፣ ጥሩ ልጅ የተቀደሰ ልጅ ወልዶ ለማሳደግ፣ ከህብረተሰቡ ጋር ተስማምቶ ለመኖር ጥረት ያስፈልጋል። መቼም ክፉንም ችሎ ታግሶ ረሃቡንም ጭንቀቱን ሁልጊዜ ይድል አይባልም፣ ሁልጊዜ ይሙላ አይባልም። ደፋ ደፋ ካረግሽው ቤቱ ይፈርሳል። ተርበውም ተጠምቶ ነው። ይሄ ተርበን ተጠምተን ነው ወገኖች፣ በቀበሮ ጉድጓድ እያደርን ነው ዛሬ። ተራራው በሙሉ ግንብ በግንብ ህንፃ በህንፃ የሆነ የመጀመሪያው አባ ዮሐንስ በቀበሮ ጉድጓድ እያደርኩ ነው ከዚህ ያደረስኳቸው። ጽዳት የለም። ዛሬ ጽዳት ኮሚቴ አለ አይደል? ጽዳት ኮሚቴ አለ። የጽዳት ስራ አስፈጻሚዎች፣ የችግኝ ስራ አስፈጻሚዎች ዛሬ ጸጥታ ሆነው የሚጠባበቁ በዙሪያችሁ የጸበል አይምሮ የሌለውንም በሽተኛውንም የሚተባበሩ በጸጥታን በተመለከተ ብዙ አሉ፣ ብዙ ልጆች አሉ ከበሽታቸው እየተፈወሱ ዓመታት ያስቆጠሩ እናገለግላለን ያሉ አሉ። የመጀመሪያው የወንቅ እሸት መሰረት ሲጣል ግን ጽዳቱ እኔ ነበርኩ፣ ዘበኛውም እኔ ነኝ፣ ስርዓት አስከባሪው እኔ ነኝ። አንዳንድ ጸሎተኞች ከመጡ በኋላም ቅስቀሳ የማደርገው እኔ ነኝ። እንደ አሁን የነ ካሳሁንን ስራ ራሴ ነኝ። እኔው ቀሰቅሳለሁ፣ እኔው ደግሞ ሰርቼ ስሰራ ቆያለሁ። ሁሉንም በመሸፈን ሌሊትም ደግሞ በተራራው ዙሪያ የተኛውን ሰው የምቆጣጠረው በሽታ የጸናበትን አንዳንድ ፈተና የበዛበትን ከታች እኔ ነበር። እንዲሁ ነው ከዚህ የደረስነው። ከለፉ ከደከሙ ሁሉም ያልፋልና የማያልፍ ነገር የለም። እንዲያልፍላችሁ መጠንከር መበርታት ያስፈልጋል። እንደዚህ ብለን ፈጥኖ መክበርን ተውት፣ አይዟችሁ። በአሁኑ ሰዓት ያለ ጭንቅላት ግን የአሁኑ ሰዓት ጭንቅላት ፈጥኖ እንደው ዝም ብሎ ባለቤት ፈጥኖ ባለመኪና ሁሉም ህሌ ነው የሚያስበው። መኪና ሲያይ ባለመኪና ነው፣ ሁሉም ባለቤት ነው ቁጭ። ይሄ ደግሞ ከንቱ ነው፣ የማይበላ እንጀራ ነው። ያለፉበት እንጀራ ስቅቅ አይልም፣ አለመታደል እንጂ እኔ በዚህ ገዳም ባለፋበት ተሳልሜ እሄዳለሁ። መቼም እንደማንኛውም ላሊበላ ግሸን እንሳለማለን። ግን እንዴት ደስ ብሎኛል ነው ስለደከምኩበት ላቤም ደሜም ስለተንጠፈጠፈበት ህይወቴም ገንዘቤም ሁሌም ህይወቴ እዚህ ቦታ ላይ ብዙ ነገር ስላለ ደስ ይለኛል። ዝም ብሎ ግን ባለፉበት ቤት ባለቤት መሆን ባለፎቅ መሆን ይህ እግዚአብሔር አይወደውም። ጥረህ ግረህ ብላ የተባለው የት ሄደ? ዘፍጥረት ምዕራፍ 3 ቁጥር 19 ላይ አዳም መሬት ነህና ወደ መሬትነት ትገባለህ፣ ጥረህ ግረህ ብላ። ስለዚህ በተቻለ መጠን በአይምሮ፣ በጉልበት፣ በልቦና፣ በስጋችን ስራ ሰርቶ ማለፍ ያስፈልጋል። እኔ ምናልባት እኮ የተመቻቸ ኑሮ ቢኖራችሁ ስራን ግን አትጥሉ። ስራ መስራት ግድ ነው። ሰው ስራ ሲሰራ ጉልበቱ ይበረታል። ስራ ለገንዘብ ማጠራቀሚያ ብቻ አይደለም። ሰው ስለሰራ እንዲከብር እንዲበላ ብቻ አይደለም ወገኑ። የሚሰራ ሰው ነፍሱም ትለመልማለች። ሰው ወደ ስራው ትኩረት ካለው ሰው አያማም። ሰው ወደ ስራው ትኩረት ካለ የሰው በረት አይፈልግም። ሰው ወደ ስራው ትኩረት ካለው የሰው ሆቴል የሰው ሀብት አይፈልግም። የሰው መልክ የሰው ውበት አይመለከትም። ወደ ኃጢአት አይሄድም። የሚሰራ ለስራ ትኩረት የህሊና ስራ አለ እኮ ስታስበው ያደርከው እኮ ነው ቀን የምትሰራው በስራ ላይ። ስለዚህ ስራ ለገንዘብ ማግኛ ብቻ አይደለም፣ ለሀብት ማጠራቀሚያ ብቻ አይደለም፣ ወይም የዕለት ሆድን በልቶ ለማደር ብቻ አይደለም። የቀን ሰራተኞች ቢሆን ደፋ ቀና ሲሉ ኃጢአት ከማሰብ ተንኮልን ሳያስቡ በሰው ህይወት በሰው መብት ሳይገቡ ዝም ብለህ ቁጭ ብለህ በዋልክ ቁጥር እኮ ወስዶ ከሰው ቤት ነው የሚያስገባ። እናትህን አባትህን ሲያዋርድህ፣ እህትህን ወንድምህን ሲያስጠላ፣ እንደ ውሻ ሲያናክስ ይሆናል። እና ዮሐንስ ሁልጊዜ ግን አሁን እያስተማርኩ የሚሰራውን ስራ ነው የሚያስመለክተው። እያስተማርኩ እንኳ አሁን እንደዚህ ወንጌል መጽሐፍ ቅዱስ ሳላይ ማስታወሻ ሳልይዝ አጀንዳ እልባት እዬ በአትሮኖስ ተድግቤ አይደለም ማስተምረው፣ ዝም ብዬ ጌታ የሰጠኝ ነው። ግን ብዙ ስራዎች እየሰራው ነው። አሁን ደግሞ ነገ በስራ የሚሰሩትን በገዳሙ ዙሪያ ወይም በሌላ አሜሪካ ያለ ወንድሜ፣ አውሮፓ ያለች እህቴ እያሰብኩ ነው ማስተምራቸው። ዝም ብሎ እዚህ ስለቆምኩ እዚህ ብቻ አይደለም ያለሁት። እና እናንተም የህሊና ስራ አለ። የህሊና ስራ ለተግባር ያበቃል። እቅድና ዓላማ ማለት ነው። በጎ እቅድ በጎ ዓላማ ካላችሁ ትፈጽሙታላችሁ። ምኞት ምንድን ነው? ምኞት ኃጢአትን ትወልዳለች፣ ኃጢአት ሞትን ትወልዳለች። ያዕቆብ ምዕራፍ 1 ቁጥር 13 ላይ ምኞት የሰው ሀብት ከተመኘ ካየ በማየቱ ይመኛል፣ በተመኘ ይፈጽመዋል፣ ከተፈጸመ ሞት። ስለዚህ መመኘት በጎ ምኞት ደግሞ አሁን ገዳም ለማቅናት ተመኘሁ ሳስብ ኖርኩኝ። 35 40 ዓመት በከንቱ አለፈ ለመስራት እየፈለኩ ግን ጌታ በፈቀደው ሰዓት ደግሞ የታሰበው ተፈጸመ። በዛን ሰዓትም ደግሞ አልሞዝንም ነበር። በጎጃም፣ ባቸፈር፣ በሜጫ፣ በደራ፣ በፎገራ ወንጌል እየሰበክን ያሰብኩት ዋናው ገዳም ማቅናቱ ባይመቻችልኝም ቦታውና ጊዜው ባይገጥምም ማስተማሪን አልተውኩም። ደጀ ሰላም ይሰራል፣ ዕቃ ቤት ይሰራል፣ ተራ ቤት የገጠር ቤተ ክርስቲያኖች ይሰራሉ። ከሕፃንነት ጀምሮ ወንጌል እንሰብካለን። ታረቁ ተስማሙ በጥቁር ደም እየገባ አስታርቅ ነበር በልጅነት። መጨረሻ ላይ ግን ወደ አሰብኩት ዓላማ ገዳም ሳላቀና አትግደለኝ ወደሚለው ትዕግስቴን አየህ። 40 ዓመት መታገስ እንግዲህ ያሰብኩት አልተፈጸመም።
ወይ እንዲህ ልሁን ወይ እንዲህ ልሁን ወይ ልተው ሳልል እንጊዜም እግዚአብሔር እንደሚፈጽምልኝ ተስፋ በማድረግ ያው መሰራት የሚገባቸውን ከዋናው ቅኔ የሚያደርሱ ስራዎችን ስሰራ ቆይቼ ዛሬ ደግሞ 16 ዓመት አልፎ 17 ወንቅሸትን ሰርተን እኔና እናንተ የ24 ሰዓት አገልግሎት ሲሰጥበት ይገኛል። ኃጢአተኛ ጻድቁን ይከበዋል። ምንድነው መዝሙረኛው ዳዊት በመዝሙር 10 ቁጥር 3 ላይ ጻድቅ ምን አደረገ? ተጽፏል። ጻድቅ ምን አደረገ? ምን አድርጎ ነው መደብደቡ? ምን አድርጎ ነው መንገላታቱ? ምን አድርጎ ነው መታማቱ? ጻድቅ በጎ ስራ ከሰራ፣ ካህኑም የክህነት አገልግሎታቸውን ካገለገሉ፣ ባለትዳሩም ከትዳር ጓደኛው ጋር ሕግን ጠብቆ ከኖረ፣ ባይታዊውም የብሕትናውን ሐዋርያውም የሐዋርያነቱን ስራ ሕግን ጠብቆ ጻድቅ ምን አደረገ? ሲታማ፣ ሲሰደብ፣ ሲንገላታ። እኔ ጋር ናቸው ወገኖች ሆይ መጽሐፍ እንዲህ ይላል፣ ጻድቅ ምን አደረገ? ከሰው በረት አልተገኘም። ጻድቅ ምን አደረገ? ሰው አልተሳደበም። ጻድቅ ምን አደረገ? አሁን ወንቅሸትን የሚያነሱ ሰዎች፣ ስለ ወንቅሸት የሚያጉረመርሙ ሰዎች ወንቅሸት ምን አደረገ? ድውያንን የፈወሰ እንኳን መጣችሁለት ስሙን እየጠራችሁ እየዳናችሁበት ነው አይደለም እንዴ? ታዲያ አለመታደል ነው። ጻድቅ ምን አደረገ አለ ነቢዩ ዳዊት። ያላረፈች አፍ አርቅቀው ቅለመው ሲል ይኖራል እና ጥሩ የሰራን ሰው ሲሸለም ነው የማይል። ጥሩ የሰራን ሰው ጥሩ ሰርቷል፣ የቃላት ሽልማት፣ የወረቀት ሽልማት አለ። ሌላም ሌላም ደግሞ ሽልማቱን ከኔ ይልቅ እናንተ ታውቁታላችሁ። እና መሸለም አይዞ ማለት ሲገባ ጻድቅ ምን አደረገ? መዝሙር 10 ቁጥር 3 ላይ ኃጢአተኛ ጻድቅን ይከበዋል። መክብብ ምዕራፍ 8 ቁጥር 10 እና 11 12 ላይ እንዲህ የሚል ጥበበኛው ሰለሞን እንዲህ የሚል ጽፏል። አዎ ክፉ የተሰራ ቁጥር እግዚአብሔር ፈጥኖ ባለመፍረዱ ክፉ ሲሰራ፣ በረት ሲከፈት፣ ደም ሲፈስ፣ ህዝቡ ሲንገላታ፣ ባልና ሚስት ወይ ደግሞ ስትበድለው ወይም ሲበድላት፣ እናትና ልጅ እናቱን ሲያሳዝን እግዚአብሔር ዝም ብሎ በመመልከቱ እግዚአብሔር ተሎ ባለመፍረዱ የሰዎች ልብ እየከፋ ሄደ። እኔ ጋር ናቸው ወገኖች። የሰው ልብ እየከፋ የሚሄደው ምንድን ነው? እግዚአብሔር ተሎ ባለመፍረዱ። እንደፈለግ ስትናገር ዝም ይላል። እንደ አምላክነቱ ተው ይልህ በአፉ አይደለም ተው የሚልህ እንኳ ቢያደርግህ አንድ ጊዜ ምክንያት ቢሰጥህ ኧረ እግዚአብሔር ፈረደብኝ እንዳትደግመው። ዋን ሌላ አንዳንድ ጊዜ መጽሐፍ ቅዱስ ግልጥ ሲያደርጉ አንዳንድ ሰዎች የሚያስቡትን እንዲሁ ሲያወጡት ልክ እንደነገራቸው ልክ ለእነሱ እንደተዘጋጀ ይመልሳቸዋል። አረ እግዚአብሔር አይቶብኛል ነው ዝም ሲልህማ ምናልባት ስርቆት እንደው ዓላማው ሁልጊዜ መስረቅ እንደው እንደ ተግባር እንደ ቁም ነገር ቆጥሮት ያለው ከመግደል ይገባል ደግሞ የሰው ደም ያፈሳል። ከዛ ደግሞ ገድሎም አልገደልኩም ይላል። ክደት ያመጣል። ከኃጢአት ለኃጢአት ይጨምራል። ጥበበኛው ሰለሞን ምንድን ነው ያለ ታዲያ? እግዚአብሔር ፈጥኖ ባለመፍረዱ ክፉ አድርገሃል ተው ተመለስ ባለማለቱ የሰዎች ልብ እየከፋ እየጠነከረ ሄደ። ለምን ይሆን አሁን እየጠነከረ ከመወለዱ እኩይ ሆኖ ይወለዳል። ለእናቱ አይበጃት፣ ለአባቱ አይበጃው፣ ለህብረተሰቡ አይመች፣ ለእግዚአብሔር ለፈጣሪው አይመች። ለምንድን ነው ይሄ? ዝም ብሎ ስለሚያይ ነው ጌታ ኮርኮም የሚያደርግ። ግን አንድ ጊዜ ከሰው አዝመራ እንደው እሸት እንኳ ሲቆርጥ አንተ ተው ቢባል እግዚአብሔር ተመለከተኝ ወዲያውኑ ይተወዋል። ዝም ብሎ ግን እያመቻቸው ሲሄድ በሕይወት መጽሐፍ የተጻፈ አይደለም ያ ሰው። በነገሮቹ ሁሉ የክፋት ስራው ሁሉ የሚመቻችለት ሰው ስሙ በገሃነም የተጻፈ ሰው ነው። ዲያብሎስ እያመቻቸ ሌሊት በረት ለመክፈት ሲሄድ እንቅፋት እንዳይመታው ጫማ ይሆነዋል፣ ቀን ጥላ ይሆነዋል። ውሃውን ሙላት ቆርጦ ሲሄድ ችግር አይገጥመው። ለምንድን ነው? አንድ ጊዜ በሞት መጽሐፍ የተጻፈ ነው፣ በገሃነም የተጻፈ ነው፣ ለጽድቅ አልተጻፈምና። አሁንም ጥበበኛው ሰለሞን እግዚአብሔር ዝም ብሎ በመመልከቱ እግዚአብሔር ፈጥኖ ባለመፍረዱ የሰው ልብ እየጠነከረ እየከፋ ሄደ። ይሁን እንጂ አለ ኃጥአን ወይም ክፉ ሰዎች ሺህ ጊዜ ቢበድሉ፣ ሺህ ጊዜ መግደልንም መስረቅንም መካድንም ጨማምረው ሰውንም እግዚአብሔርንም ቢያስከፉ ቢያሳዝኑ ከዛው በላይ ደግሞ ሺህ ዘመን ቢኖሩ እድሜያቸው ቢረዝም እግዚአብሔር መፍረዱ አይቀርም ይላል። እኔ ጋር ናቸው። እድሜውም ቢረዝም ኃጢአቱም ቢበዛ እግዚአብሔር መፍረዱ አይቀርም። ፍርዱ አንድ ቀን ትፈረዳለህ። ዋናው ነገር ዕለት ስላልተፈጸመ ብላችሁ ለኃጢአታችሁ ጊዜ አትስጡት። ንስሐ ለመግባት ራሳችሁን አዘጋጁ። ዛሬስ ለንስሐ የሚገባ ፍሬ አድርጉ። ማቴዎስ ምዕራፍ 3 ቁጥር 8 ላይ ከእንግዲህስ ለንስሐ የሚገባ ፍሬ አድርጉ። እስካሁን ድረስ ሴት ዕቃ መውጫት ይበቃል። ሲጃራው፣ ጫቱ፣ አሽሹ ይህ ከኃጢአት ድሮ እንደዋዛ ሲጃራው ተጀመረ አይደለም። እኛ እናውቀውም ነበር ስንወለድ። እኛ የምናውቅ ገንፎ፣ ጎመን፣ ሰላጣ፣ ጥቅል ጎመን፣ ድንች አንዱ በስሩ ሌላው በወገቡ ሌላው በራሱ እያፈራ እግዚአብሔር ምድሯን ባርኳት ጠንክሮ ለሰራ ገበሬ በዓመት 3-4 ጊዜ የምታመርተዋ ቅድስት ሀገራችን ኢትዮጵያ 3-4 ጊዜ የምታመርተዋ ጠንክሮ ለሰራ ገበሬ እኮ በብዙ ገበሬዎች እኮ በታዛቸው ነው የሚያልፈው። እንደመታደል በታዛቸው እኮ ነው ያልፋል። ግን እንዲሁም የሚያደርጉበት ቢያገኙ ቢያደርጉት ወደዱ። ያጠቃቀም ችግር አለመታደል ሆኖ እንዲህ አይነቱን ሀብት አሁን ዝም ብሎ ያን ተራራ ከመግባት ውሃ ያለው ሀገር እንዴት ውሃ ያለው ሕፃን ሁኜ የምለምነው ጌታ ውሃ ካለው ቦታ እንድጥለኝ ነበር። እኔም ማቋቁመው ገዳም ውሃ ያለበት መሆን አለበት። ውሃው ጸበል ሆኖ ይፈውሳል አይደለም? ውሃው ደግሞ ልማት ሆኖ ማንጎና አቮካዶ ይረሰርሳል። ውሃው ገበሬው ዛሬ ልቅስ ያው በትምህርት ብዛት እየጠነከረ ነው እንጂ ለምን በደጃፌ ለምን አለፈ የሚል ነው። እና እንዲህ አይነት ሀገር ባለበት እንዲህ አይነት እድል ባለበት ላይ በድህነት ተጨማዶ መሞት ጥሩ አይደለም። ሰርቶ ድህነትን ማሸነፍ ኑሮን መቀየር ነው፣ አካሄድን ማሳመር ነው። እና ሺህ ጊዜ ቢኖር ደግሞ ገድሎም ሰርቆም ቀጥፎም ክዶም ኃጢአቱ ቢበዛ እግዚአብሔር ግን መፍረዱን አይተውም። ምንጊዜም ቀን ይጠብቅለታል። በሚፈረደው ሰዓት ይፈርዳል ጌታ። ከዚህ ሁሉ ከፍርዱ ላለመግባት ግን አስቀድሞ ንስሐ መግባት ያስፈልጋል። በቃኝ፣ አላበጀውም፣ ተሳስቻለሁ ብሎ ንስሐ መግባት። ኃጢአተኛ ጻድቁን ይከበዋል። ይሄ ምንጊዜም ቢሆን አንዱን አንዱ ሲያሳድደው መኖሩ ያለ ቢሆንም እናንተ ግን ተጽናንታችሁ ዲያብሎስን ያህል ጠላት ነው የሚያሳድዳችሁ እሱ አይደለም ወገኖች። በራዕየ ዮሐንስ ምዕራፍ 12 ቁጥር 7 8 9 10 ላይ በቁጥር 10 ላይ ምን ይላል? የወንድሞቻችን ከሳሽ ይህ ማሳደድ ነው። ዲያብሎስ ሰይጣን አንዱ ሳጥናኤል ነኝ ሌጊዮን ነኝ ይላል። የቤልሆር ጭፍራ ነኝ ይላል። ደግሞ ሺህ አንበሶ ተራ መንፈሶች እነ ሺህ አንበሶ እነ ሰይፉ ጀንገር እነ ሻንቂት ይህ ሁሉ የሰውን ቤት አፍራሽ ናቸው። የሰውን ቤት ማፍረስ፣ የሰውን መብት መቀነስ፣ የሰውን ልጅ መበተን፣ የሰውን ሰላም መንሳት። አንዱ እግሩን ይኮረኩሩታል፣ ሌላው ዓይኑን ይጨፍኑታል፣ ልቦናውን በሀብል ታስሮ ይመጣል። ይህ ሁሉ ምንድን ነው? ኃጢአተኛ ያ የመጀመሪያው አቡሃለ ሐሰት የሐሰት አባት ዲያብሎስ ጻድቁን የእግዚአብሔርን ልጅ የእግዚአብሔርን መንጋ መከራ ያበላላል። እኛ የእግዚአብሔር መንጋዎች ነን። እኛ የእግዚአብሔር ሕዝቦች ነን። እኛ የአዳም ልጆች ሁሉ የእግዚአብሔር ልጆች ነን። አባታችን ብላችሁ ለምኑኝ ነው ያለ። ስትለምኑኝ አባታችን ሆይ በሉኝ፣ እናንተ ልጆች ናችሁ፣ እኔም አባታችሁ ነኝ ያለ። እኛ የእግዚአብሔር ልጆች ስንሆን ግን እንዲህ አድርጎ ወይ እርስ በርስ አይግባባንም፣ እርስ በርሳችን ሲያናክሰን፣ በውስጣችን ደግሞ ጤና ሲነሳ፣ ሰላም ሲነሳ፣ በረከት ሲያሳጣን፣ የለፋንበት እንዳይባረክ፣ የወለዳችሁት እንዳያድግ፣ እንዲህ ኃጢአተኛ ጻድቁን ንጹሑን ሕዝብ ይከብ በእናንተ ላይ ሰልጥኖ በእናንተ ላይ ተቆራኝቶ እናንተም ስታደገድጉለት ኖራችሁ ዳንግሌው እየተመረጠ ቡናው ሲፈላለት ጃኖ መብርቁ እሱም ቀለለ፣ እናንተም ስትሳሳቱ ኖራችሁ በእሱ ብቻ ማይፈረድ አይደል? ጠራችሁት መጣ፣ እንዴት ያርገታል? አከበራችሁት፣ ሰለጠነባችሁ።
የታረደው በግ ሳይበላ ሲያበጣብጣችሁ ይኖራል። ኃጢአተኛው ያ እኔ አምላክ ነኝ ብሎ ተገንጥሎ ከሰራዊተ መላእክት የሄደው ያ ኃጢአተኛ፣ ያ የሐሰት አለቃ፣ የሐሰት መሪ አበኋላ ሐሰት በዮሐንስ ወንጌል ምዕራፍ 8 ቁጥር 33 እና 43 እና 44 ላይ ከ39 ጀምሮ እስከ 44 ድረስ ምን ይላል? የሐሰት አባት ሐሰተኛ፣ የሐሰት መገኛ፣ የሐሰት አባት፣ ያልፈጠረውን ፈጥሬያለሁ ያልሰራውን ሰርቻለሁ ያለ የሐሰት አባት። እናንተስ እንደ አባታችሁ እንደ ዲያብሎስ ናችሁ አለ ጌታ ኢየሱስ ክርስቶስ። እናንተስ እንደ አባታችሁ እንደ ዲያብሎስ ናችሁ። የእግዚአብሔር ልጆች ነን ብያችሁ አልነበረም እንዴ? የእግዚአብሔር ልጅ የምንሆነው ቅን ነገር ሲኖረን ነው። ሕግን ስንጠብቅ ነው የእግዚአብሔር ልጆች የምንባል። አሁን ትክክለኛ የእግዚአብሔር ልጆች ነን። በተቀደሰው ተራራ በጎ በጎ ነገር እያሰብን ነው ያለ ነው። ወጣ ብላችሁ ደግሞ አሽሹ፣ ጫቱ፣ ያ ልደብድበው ልግደለው ስትሉ ደግሞ የዲያብሎስ የግብር ልጅ ኢየሱስ ክርስቶስ ነው ይሄን ያለ። እናንተስ እንደ አባታችሁ እንደ ዲያብሎስ ናችሁ፣ እሱ ሐሰተኛ የሐሰት መገኛ ነውና። በመጀመሪያ በቃየል ላይ አድሮ አቤልን ገደለው፣ ያልፈጠረውን ፈጥሬያለሁ አለ። ስለዚህ እንዲህ ከመባል ያውጣን እግዚአብሔር አምላካችን። ኃጢአተኛ ጻድቁን ይከበዋል ማለት ዲያብሎስ ሰይጣን ሳጥናኤል የሳጥናኤል ሰራዊት ሰልጥኖ በእኔና በእናንተ ላይ አለማግባባት፣ ማናከስ፣ ማደባደብ፣ ማለያየት፣ ጓደኛሞችን አብረው ያደጉትን የትዳር ጓደኞችን 40 ዓመት የቆረቡትን የልጅ ልጅ ያዩትን ማለያየት፣ ሌላው ደግሞ ቆረጠ የፈለጠኝ የሰው ጭንቅላት። ዛሬ ነው እኮ ሰላም ያደራቸው። አስታውሱ እያንዳንዳቸው መቀመጫው የተመቻችሁ ዛሬ ነው። መኝታው የተመቻችሁ ዛሬ ነው። እንዲያ ወንቅሸትን ገብቶ አልተመቸኝም የሚል ካለማ አላገባም። ወንቅሸት ገብቶ እንዲያው እንቅልፉ ባልተስማማኝ የሚል ካለ አልለቀቀውም በሉት። ገና ወደ ጢስ አባይ አባዩ ስትሻገሩ ነው። ከዛ ከመዝበሉ ከዛ ከሶፋው ላይ ተኝታችሁ ወጋኝ፣ ተረተረኝ፣ ሰነጠቀኝ የምትሉት ከዚህ ከጭንጫ ላይ ተኝቶ ለጥ ነው ዝም ብሎ። ዘፍጥረት ምዕራፍ 28 ቁጥር 10 እስከ መጨረሻው ድረስ ያ የያዕቆብ መንገድ ከእናትና ከእናቱ ተለይቶ ብቻውን ይሄድ የነበረው ያዕቆብ እንዲህ ጥቅጥቅ ካለ ጫካ ደረሰና ብቻውን መሸበት። ከዛው ድንጋዩን ተንተርሶ ተኛ። ቢመለከተው ጫካ ነው፣ ቢመለከተው ጨለማ ነው፣ ሰው የለውም። ይህ ቦታ እንዴት ያስፈራል! ዛቲ ቦታ ለሰማይ፣ እቺ እግዚአብሔር የሰማይ ደጅ ናት፣ በዚህ ቤተ ክርስቲያን ቤተ እግዚአብሔር እሰራለሁ ብሎ ድንጋዋን ሲነቃ ዘይት ቀብቷል። መላእክት ይወጡ ይወርዱ ነበር በመሰላል፣ የብርሃን መሰላል፣ የወርቅ መሰላል ተተክሎ መላእክት ይወጣሉ ይወርዳሉ። አሻቅቦ ሲመለከት እግዚአብሔር የሰራዊት ጌታ ሰማይ ሆኖ አይዞህ ያዕቆብ፣ እኔ ካንተ ጋር ነኝ፣ በሕይወት ዘመን ሁሉ አልተውህም፣ አልጥልህም፣ ለጠላት አሳልፌ አልሰጥህም፣ በምትሄድበት መንገድ በሰላም መልሳለሁ። ያዕቆብም ደግሞ ያዕቆብን ጌታ ሆይ ወደ አባቴ ወደ ተወለድኩበት ሀገር በሰላምና በቸር ብትመልሰኝ ከምትሰጠኝ ሀብት ከ10 አንድ እሰጥሃለሁ። አስራት በኩራት ተጀመረ። ዘፍጥረት ምዕራፍ 28 ከቁጥር 21 22 ላይ ወይም ቁጥር መጨረሻ ላይ አስራት በኩራት እያንዳንዳችሁ ከምታገኙት ገቢ ዘጠኙ የእናንተ ነው፣ አንዷ የቤተ ክርስቲያን ናት። ይህን ማወቅ አለባችሁ። ነጋዴው፣ ደሞዝተኛው፣ ገበሬው 10 ኩንታል ያገኘ እንደው አንዷ ለቤተ ክርስቲያን፣ ዘጠኙ ላይ አንተ ከዘጠኙ ውጭ እንደው 10ሩን ማጭበርበር ብለዋል ካል እንኳን 10 አንድ ባክነህ ትቀራለህ። ይሄ ያዕቆብ አባታችን ከምትሰጠኝ ሀብት ሁሉ በቸር ሳይርበኝ ሳይጠማኝ ሳይቸግረኝ ወደ ሀገሬ እንድመለስ ከፈቀድክልኝ ከጠበከኝ ከክፉ ነገር ሁሉ ከኤሳው ከወንድሜ ከሚፈክርብኝ በሰላም በቸር ከመለስከኝ ከማገኘው ገቢ ከ10 አንድ እሰጥሃለሁ ብሎ ተሳለ። ስለቱን ሰምቶትም በግብፅና በከነዓን በዓለም ላይ ረሃብ ሲሆን ዮሴፍን አስቀድሞ በመስደድ ረሃብ ሳይቀምስ ረሃብ ሳያገኘው በደስታ በተድላ እንዲያልፍ ሆኗል። አባታችን ያዕቆብ ዛሬም ስለት መሳል ያስፈልጋል። እንደ ወንቅሸት ዝም ብሎ አሜሪካ ሆኖ ሲጠሩት ፈጥኖ ቢደርስ እናንተ መሳል አለባችሁ። እሺ የወንቅሸቱ ቅዱስ ገብርኤል ይሄን እናድርግልን እንዲህ እናደርግልሃለን በሉት። እኔ ታሪክ የሚታፈስበት ቦታ እንጂ ብር የሚታፈስበት ቦታ አይደለም። እኛ አንለምንም አለ እንጂ ሕጉን የክርስትና ስርዓት ለማስቀመጥ ቤተ ክርስቲያናችን ትለመናለች እንጂ አትለምንም አልኩ እንጂ መስጠት የለባችሁም ወይም አንቀበልም አላልንም። እያንዳንዱ ክርስቲያን መስጠት አለበት። እናታችን ናት ቤተ ክርስቲያን። ምዕመናንም ቤተ ክርስቲያን ካልሰጡ ቤተ ክርስቲያን ደግሞ ያው ሰሞኑን ተለይተናቸው የሰነበት ነው። ለመነኮሳት ልብስ መኪና ወፍጮ ገዝተናል። ሰሞኑን ሌላው ሲንጀሩ ምን ብዙ ጣጣ አለ እኮ። አንቺ አንድ ሴት ጋር መኖር አቅቶ አይደለም ዛሬ የምትዋለድ የምትጨብጠው የምትረግጠው ይጠፋል። ሶስት ልጆች ማሳደግ አቅቶ አይደለም እንዴ? የበረሃው መናኝ እኮ 400 ብሎክሲ እዚህ ጸበልተኛ ሆኖ ለዛች ጎጆ ለ40 ዚምቦ ጎጆ ቅጡ ሲጠፋቸው እያለ ወደ በስፋት ዘንድ ብለን ችለነው እንኖራለን። ሂጄ አዲስ አበባ ደርሼ የመጣሁት እንዲህ እንዲህ አይነት ስራዎችን ለመስራት ነው። እና አሁንም የያዕቆብ አባታችን ከ10 አንድ እሰጣለሁ በቸር መልሰኝ አለው። እግዚአብሔር በቸር መለሰው። እንኳን ከ10 አንድ ራሱን ሰጡት። እስራኤል እስከ መባል ስሙ እስከ መቀየር የመጀመሪያ ስሙ ያዕቆብ መጨረሻ ግን እስራኤል ተብሏል። እግዚአብሔር ስሙን ቀይሮለታል። ስማችን ይቀይርልን ጌታ። ዘፍጥረት ምዕራፍ 32 ቁጥር 26 ላይ ነው ይሄ የተጻፈው። ስም ማን ነው? ያዕቆብ። ከአሁን ጀምሮ እስራኤል ይባላል። ሰው መልካም ስራ ሲሰራ ስሙ ይቀየራል እና ስማቸውን ይቀይርላቸው። አሁን የት ላይ ነው የነበሩት? አሽሽ፣ ጫት፣ ጎመን፣ ድንች እያልኩ አለፌ ነው የሄድኩት አይደለም እንዴ? መታለፍ የለበትም። ወጣት ባህላችንማ ቀስ በቀስ መተው የለብንም። ኢትዮጵያዊ መልኩን ነብር ጅንጉርጉርነቱን ይተው ዘንድ አይችልም ይላልና ትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ። ባህላችን ያኮራናል። ባህላችን እኮ ሃይማኖታችን ያኮራናል። ኢትዮጵያዊነታችን ያኮራናል። ባንበላበትም ስሞች ያኮራል። ወገኖች አትልከስከሱ፣ ስርዓታችሁን አትተው። ስርዓታችሁን ባህላችሁን ምን ድሮ አሽሽ ማጨስ ነበር፣ አሽሽ ማጨስ ነበረ ወይ ወገኖቻችን? እንደሚጠላ ምን የማይ ጉንፋን ሲገባ ጥጁት ያጨሱ ነበር። ይህ ባላገሩ ነው ደግሞ ያውም ቢሆን ደግሞ ገበሬው ነው። ጸበሉና እምነቱን ቢረጭ መልካም ነው። ጥንጁት የሚባል አለ። ያንን ደግሞ ይሄ ወይራውን ነው መሰለህ ለዚህ ለማዲጋ እንትን መባያ ማዲጋ ጠላ ሊጠምቁ ሲሉ እሱን ያጨሳል። አሁን ደግሞ አሽሽ ከምን እንደተሰራ አውቀው ነው። ከምን እንደተሰራ ለአእምሮህ፣ ለስጋህ፣ ለሰውነትህ፣ ለሐዋሳትህ ምን ይሁን የነፍስ ልብስ ተዋል መቼም እንደው ስለ ነፍስ ተው፣ እንደው ስለ ስጋ አስብ። የሚጠቅም ለስጋም እኮ ሆኖ የሚጠቅም ነገር ነው የሚያወፍር ሆነ መቼም የስጋችሁ ነገር ነው የምትወረውሯት እንድትወፍሩ ነው እንድታምሩ ነው። የሚጠቅም የሚገነባ ነገር የሚያጠነክር ነገር እኛ ገብጦ በልተናል ነው አድገን ነው እንደዚህ ሆነን የምታየን የኛ አካሄድ አረማመዳችን። ዛሬ ገና በ20 ዓመት እየተወረገድህ ጫቱ ያው ፍየል ባትበላው ቅጠል ስትበላ ትውላለህ። ልቦና ይስጣችሁ። ኃጢአተኛ ጻድቅን ይከበዋል። ያስተማረን የመከረን አምላክ የተመሰገነ ይሁን። ቃለ ሕይወት ያሰማችሁ፣ ቃለ ሕይወት ያሰማን፣ መንግሥተ ሰማያትን ያውርሰን፣